ለምሳሌ አሁን ሀይሚ እኔም ማጣት አትፈልጊም? ትፈልጊያለሽ?
አልፈልግም።
አትፈልግም። እኔም እሷን ማጣት አልፈልግም ግን
ብሩክ ዛሬ እውነቱን አፈረጠው ማለት ነው። ሀይሚ ማለት የኔና የኔ ብቻ ናት። ሀይሚ በህይወቴ ስላለች እጅግ በጣም ደስተኛ ነች፣ እሷም ደስተኛ ናት። ሀይሚን የኔ ስላደረጋት ፈጣሪን አመሰግናለሁ። ሀይሚን ማጣት አልፈልግም፣ እሷም እኔን ማጣት አትፈልግም በማለት እንግዲህ ዛሬ ለነበረው ለሁሉም መልስ ሰጥቷል ማለት ነው። እጅግ በጣም ደስ የሚል ጊዜና በጣም ብዙ ነገሮች መልስ የተገኘበት የብዙ ጥያቄዎች መልስ ያገኘንበት ቪዲዮ ተለቆላችኋል፣ ተለቆልናል ማለት ነው። እጅግ በጣም ደስ ብሎኛል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ እንግዲህ እውነት ለመናገር በጣም ምርጥና አሪፍ ውይይት ነበራቸው ሀይሚና ብሩክ ማለት ነው። ስለ ሁለታቸውን በተመለከተና እንግዲህ ስለነበረው የ prank ሁኔታ፣ ያ prank ምን አይነት ውጤት ለብሩክ ምን አይነት አላማ እንዳለው፣ እንግዲህ የፈለገውን ነገር ያገኘበት ስለሆነ ያን ደግሞ ለ audience እናገራለሁ ለሁላችንም ብሎ ነበር። እንግዲህ ለሀይሚም እነግርሻለሁ ያላት ነበር። ያገኛቸውን positive ነገሮችን ለሀይሚም ለእኛም ዛሬ አቅርቦልናል ማለት ነው። እንግዲህ በዋናነት ሀይሚ የኔ ስለሆነች እግዚአብሔር ይመስገን ብሎ በአራት ነጥብ ደምድሟል ማለት ነው። እንዲሁም ደግሞ ሀይሚ እኔን ማጣት አትፈልግም፣ እኔም እሷን ማጣት አልፈልግም ብሎ እንግዲህ ፊት ለፊት ተናግሯል ማለት ነው። አይታችኋል። በጣም በጣም ደስ የሚል ቪዲዮ ነው ዛሬ የተሰራው። እውነት ለመናገር የዚያ ሁሉ ፈተና ውጤት ዛሬ ላይ እንደዚህ ፍሬ አፍርቷል ማለት ነው። ብሩክ እንግዲህ ብዙ ነገሮችንም ብባል ብሰደብም ቤተሰቦችን ቢሰደቡም ምን ቢሉም እኔ ግን አንዴ ስለጀመርኩት ጥግ ድረስ መሄድ ስለነበረብኝ፣ የፈለኩትን ማግኘት ስለነበረብኝ፣ ከምንም በላይ የሀይሚን ፈትኜ ሀይሚ የኔ ማረግና የሀይሚን ትዕግስት ምን ድረስ ነው የሚለውን ባቃትም ደግሞ more ማወቅ ስለፈለኩ ብሎ እንግዲህ ዛሬ ከሀይሚ የሚፈልጋቸውን ሁሉንም ነገሮች እንግዲህ አግኝቷል ማለት ነው። ሀይሚም እንደዚሁ ጥያቄዎችን ጠይቀዋለች፣ እንዲሁም አመስግነዋለች። እንደዛ ሰድቤህ በእኔ ምክንያት ቤተሰቦችም ስለተሰደቡ ለቤተሰብም ይቅርታ ጠይቃለች ማለት ነው። ምክንያቱም የብሩክ ቤተሰብ ተሰድበዋል፣ ተዘግዝቀዋል፣ ሞቱም ተብለዋል እና ብሩክ በዚህ ብቻ አዝኗል ማለት ቤተሰቦቼ ጋር ለምን ሄዳችሁ? እኔ ካጠፋው እኔን ነው እንጂ ሲጀመር አንድ ሰው ሲያጠፋና የሆነ ሰው ችግር ሲደርስበት ወይም የሆነ prank ሲደረግ ከተጎጅ ጎን እንኳን ብትሆኑ በመተቸት እንጂ በመሳደብና ቤተሰብን በመዘግዘግ አይደለም ብሎ እንግዲህ ለ audience ም ጠበቅ ያለ መልእክት አስተላልፏል ማለት ነው። ትክክል ነው። ይሄ ማለት አንድ ሰው ለምሳሌ ሀይሚና ብሩክ የሆነ ስህተት እንኳን በ prank መልክ ስህተት ቢሰሩ ሁለታቸውንም ሁለታቸውን በሚመጥን መልኩ መተቸት ነው እንጂ መሳደብም እንዲሁም ደግሞ በቃ ወጣ ያለ ቃልም መናገር ምንም አይደለም ማለት ነው። ምክንያቱም ለሚያልፍ ቀን የማያልፍ ቃል መናገር ትርጉም ስለሌለው ማለት ነው። እና ዛሬ እጅግ በጣም ምርጥ ሁኔታ ነው ያወሩት ማለት ነው። እንግዲህ ብሩክና ሀይሚ አንድ መሆናቸውን እንግዲህ ብሩክ ፈጣሪን አመሰግነዋለሁ ሀይሚን የመሰለች ቆንጅዬ ልጅ ስለሰጠኝ ብለዋል ማለት ነው። እንዲሁ የብሩክ አፍቃሪዎች ከዚህ በኋላ ግን ተስፋ ይኖራቸዋል ብዬ አላስብም። እናንተ እንዲሁ በቃ ተጋብተው ካላያችሁ አታምኑም አይደለ? እኔ እውነት አንዳንዴ ይገርመኛል። እና እንግዲህ ዛሬ ብሩክ በአራት ነጥብ የተደመደመ መልስ ነው የሰጠ። በቃ ያው ሀይሚ ደግሞ እነግርሃለሁ ያለችውን አንድ ጥያቄ ነበር። ብሩክ እሱን እንድትነግረኝ እንቅልፍ ነስቶኛል ብሏል። እንግዲህ ሀይሚ ደግሞ ዛሬ ሳይሆን በሌላ ቀን ነው ብላለች። እሱንም እንግዲህ በሌላ ቀን ትነግረዋለች። ያው አንተ ስጦታ ስትሰጠኝ ነገሮችን ትቻቸው ነበር፣ ነገር ግን አስረሳኸኝ በቃ ነገር ግን ይነገረኝ ካልክ በሌላ ቀን ነው ብላለች ማለት ነው። ዛሬ ስላልተዘጋጀችበት ከመጣች በኋላ ነው መሰለኝ ጥያቄውንም እንደሚጠይቃት የነገራት። እሷ አታውቅም፣ እኔ ነኝ የጠራኋት፣ ለምን እንደፈለግኳት አታውቅም ብሏል። እና ብቻ ግን ደግሞ በቃ ማለት ያ ሁሉ subscribe ም ቢነሳብኝም ቤተሰቦች ቢሰደቡም እኔ ብሰደብም ነገሮችን ቻል አድርጌ ግን ወደፊት መሄድ ስለነበረብኝ ነው ያን ሁሉ ያደረኩት። የምሰራው እኮ ስህተት እንደሆነ አውቃለሁ፣ ደግሞ ሀይሚን መፈተን ስለነበረብኝ ነው ብሏል። እዚህ ላይ አሁን በዋናነት ለምን እንደው ታውቃላችሁ ሀይሚ ብሩክን በዚህ ልክ የፈተናት more ያውቃታል፣ ግን ደግሞ በቃ መፈተን ስለነበረበት የዋላ አይደለ የወደፊት የሚስቴ ናት የወደፊት የህይወቴ አጋር ናት ብሎ ስለሚያስብ አንዳንድ ነገሮችን መፈተን ፈልጎ እንግዲህ ጥግ ድረስ ማለት ባልተገባው ልክ ነው prank ኡ የተሰራ። ሀይሚም እንዳለችው ብሩክ በንግግር ማሳመን አይችልም፣ የሚናገራቸው ነገሮች ያናድዳሉ። በዛም ምክንያት እኔም ብዙ ነገር ወጣ ያለ ተናግሬያለሁ፣ ለዚያም ይቅርታ ብላለች ማለት ነው። እንደገና ደግሞ ሀይሚን ከዚህ በፊት ህይወቴ ነሽ ብሏት ነበር እና ከዛ ደግሞ እንግዲህ ሶሲንም በህይወት ያለችውም ህይወቴ ናት ብሎ ነበር prank ኡ ላይ። ስለሱ ነገር አብራራለን audience ይፈልጋል ብላ ነበር። ጎበዝ ናትና እንግዲህ ብሩክ እኔ ለማሳመን ነው እሱን ቃል የተጠቀምኩት እንጂ ከአንቺ ውጭ ምንም ሌላ ህይወት የለኝም ብሏል ማለት ነው። እና ብቻ ግን ብሩክ አሁን ነገሮች በጣም እየቀለሉትና በቃ ፈታ ብሎ እያወራ ነው ያለው እና ሀይሚም የሱ በመሆኗ እንደገና ደግሞ ሀይሚ ከሱ ጋር በመሆኗ እጅግ በጣም ደስተኛ እንደሆነች ሀይሚ ሁሉን ነገሬን ታውቃለች አይደለም ውስጤን ሁሉ ነገሬን ታውቃለች ብሏል። እና ከዚህ በላይ ታዲያ ፍቅረኛስ ምን ያደርጋል? መቼም ሀይሚ ከብሩክ ሆድ ውስጥ ገብታ ቁጭ አትልም የእሱን ህይወት በእሷ ውስጥ ያለውን ቦታ ለማወቅ ማለት ነው። እና እኔ አንዳንዴ እውነት ለመናገር በጣም ይከብደኛል። ማለት ፍቅረኛሞች ናቸው ለመባል ምን ማድረግ አለባቸው ከዚህ በላይ? ማለት በካሜራ ፊት ለ audience ማቅረብ ያለባቸውን ነገር ይሄን ካቀረቡ በቂ ነው በቃ። እና በቃ ማለት ሀይሚና ብሩክ ፍቅረኛሞች ከመሆን አልፈው የወደፊትም እቅድ አላቸው። እና ደግሞ ያው አንዳንድ ሰዎችም እንግዲህ ብሩክን በተሳደቡት በተቹት ልክ እሱም እንግዲህ ያው ተማሩበት፣ ያኔ ማለት ከልክ ያለፈ ሰውን አትሳደቡ፣ ስድብ ምንም አይደለም። እንደገና ደግሞ በአንዳንድ ወንዶች በሚናገሩት ነገር እናንተ እንዳትሸወዱ፣ ሴቶች ደግሞ የበላይ እንጂ የበታች አይደላችሁም፣ የበታችነት ስሜት ሊሰማችሁ አይገባም ብለዋል። ምክንያቱም ሀይሚ ትምህርት አለባት ሴት ናት፣ ለምን እንደዚህ እንደዚህ ብዙ ነገር ስለሚባል ስለነበር፣ አዎ ማለት prank ኡ ከባድ ስለነበር ትምህርትም ስላለባት ያው ትጨነቃለች ብለን ነበር። እና ሀይሚ ደግሞ ቤተሰቦቿንም ትምህርቷንም እያካሄደች ነበር። ቤተሰቦቿንም ያው አለ አይደለ ከዚያ ሁሉ ችግር እንኳን ምንድነው ሲያስከፋሽና ያስፈራሽ የነበር ምንድነው ብሎ ለጠየቃት ጥያቄ እኔ በቃ ትምህርቱም ሁሉም ነገር እንዳለ ሆኖ አንተን ማጣት ነበር የሚያስከፋኝ የሚያስፈራኝ እሱ ነበር ብላ ተናግራለች ማለት ነው። እውነት ነው። ሀይሚ ከምንም በላይ የሚያስፈራት ነገር ብሩክን አጣዋለሁ ብላ ስለምታስብ ነው። ለምን አንድ ያፍቅረዋለች። እውነት ለመናገር አፍቃሪ ሰው እኮ በጣም ይጎዳል። ብሩክም ቢያፈቅራት ግን ሀይሚ ደግሞ more በቃ ካፈቀረችው ቆየች። ስለዚህ የኔ ነው ያለችውን ሰው በጣም እንዴት ነው በህይወቷ ውስጥ ትልቅ ቦታ የሰጠችው ሰው በድንገት ስታጠው በጣም የሚያስፈራት ነገር ይሄ ነው። ትምህርትማ ትማራለች ሁሉም ነገር በቃ አለ አይደለ ብቻ ግን እንግዲህ ሁሉም ነገር ለበጎ ነገሮች ለበጎ ሲሆኑ ደግሞ እንዴት ደስ ይላል። ያ prank መምጣቱ እንዲሁም ደግሞ ፍፄም በመሃላቸው ኑሮ ችግር ቢፈጠርም እንደገና ችግሩም ወደ መልካም እንደሆነ ብሩክ። እኔ የምለው እንዲሁ አብርሽና ሩታ ማለት ነው በራሳቸው ቪዲዮ በራሳቸው mood ቢመጡ ከዚህ በላይ አይታይላቸውም ወይስ በቃ ጠቅላላ በዩቱበሮች እየዞሩ የግድ መስራት አለባቸው? በዚህ ልክ ራሳቸውን ዝቅ አድርገው በማንም መሳለቂያ ሆነው እንደዚህ ሩታ አብርሽ እንደ ውሻ ውጡ ውጡ እየተባሉ የእውነት እኔ በጣም ነው የሚገርመኝ። 300,000 subscribe ይዞ አብርሽስ ቢሆን ከሩታ ጋር በራሱ አብሮ ቢመጣ እንደው ከዚህ በላይ አይታይለትም? መቼም እዚህ የደረሰው ራሳቸው ሁለታቸውን በሰሩት ነው እንጂ ይሄን ያክል ከሌሎች ዩቱበሮች ጋር ሰርተው አይደለም። ዳኒና ሩታ እንግዲህ ዛሬ የመጨረሻ ተጣልተዋል ማለት ነው። ሜሪ ደግሞ ተደብድባ ራሷን ስታ ወድቃለች። ምን እየተካሄደ እንደሆነ እጅግ በጣም ነው የሚከብደው። ብቻ መጨረሻችሁ ነው እኔ የሚያሳዝነኝ ማለት ነው። ለማንኛውም እየሰሩ ያሉት ነገር ስራ ቢሆንም ነገር ግን ደግሞ የመጨረሻ ክብርን ዝቅ የሚያደርግ ነው። የእውነት ነው የምላችሁና ዛሬ አሁን ዳኒና ሩታ በቃ መደባደብ ነው የቀራቸውና አታስመስል እያለችው ነበር። ዳኒውም እንዲሁ ማለት ነው። ቆይ አብርሽና ሩታ እስከ መቼ ነው ሶስተኛ ወገን አስገብታችሁ እንደዚህ እስከ መቼ ነው እናንተ እኛ ሰርጋችሁን እየጠበቅን ባለንበት ሰዓት በዚህ ልክ ወይስ የግድ በቃ በሁሉም ዩቱበሮች መገኘት አለባችሁ? እንደው ዩቱበሮችን ማሳደግ እኮ ከፈለጋችሁ ቪዲዮአቸውን share ማድረግ ትችላላችሁ፣ ወይም ደግሞ በሌላ ባዝናኝ መምጣት ትችላላችሁ።
ለማንኛውም ይህም የነሩታና የነአብርሽ እንዲሁም ደግሞ የሌሎቹ ደጋፊዎች የሚሰሩት ስራ ስለሆነ ማዘንና ማልቀስ አለባችሁ ብዬ አላስብም። ምክንያቱም ከዚህ በፊትም ሲሰሩት የነበረው ነው። አብርሽም ቢሆን እንግዲህ ያው ሰዎችን ለመርዳት፣ ሰዎችን ለማሳደግ የሚያደርገው ነገር ነው እንጂ እውነት ሩታ ጋር ለመለያየት አስቦ አይደለም። እየሰሩት ያለው ስራ ስራ ነው፣ ግን ቢሆንም ደግሞ ኦዲየንስን የሚያሳዝን ነው። በቀደም አብርሽ እንደዚያ እንደ ውሻ ውጣ ውጣ እየተባለ ዛሬም ደግሞ ሩታንም ሰምታችኋል ምን እንዳሏት ማለት ነው። ብቻ ከባድ ነው እውነት በዚህ ልክ እንደዚህ መውረድ ራሱ ከባድ ነው። ለ audience ም እኮ ክብር ያስፈልጋል የተወሰነም ቢሆን።